السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ እንደተለመደ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ share፣ like እያደረጋችሁ ቤተሰብ ሆኑ። ቤተሰቦችን ደግሞ ከልብ ከልብ አመሰግናለሁ እንደዚህ ስለምታደርጉኝ ትብብር ሁላችሁንም ማለት ነው። አላህ ያክብርልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ለዚህ ቤት አዲስ ከሆናችሁ share እና like እንዳይረሳ፣ አበረታቱኝ። እንደምታዩት ጎጆ አዲስ ነው ማለት ነው። እሺ፣ እና ዛሬም እንደተለመደ የመጣሁበት ዜማዬ ነው። ዜማዬ በጣም አሳዝነኛለች። በጣምም ደግሞ ልቤ ነክታኛለች ማለት ነው። ምክንያቱም እኛ ያልጠበቀው ነገር ነው እሷ ላይ እየተፈጸመ ያለው ማለት ነው። ዜማዬ ማለት እሷ እኛ ያላሰብነው ነገር እሷም ደግሞ ያላሰበችው ነገር ማለት ነው። ገብቷችኋል? ግን ስቃይዋን መከራዋን እየበላች ትገኛለች ማለት ነው። ባላሰበችው መንገድ ላይ ማለት ነው። አላሰበችበትም ነበር፣ ግን ባላሰበችው ሰዓት ባላሰበችው ጊዜው ይህንን ነገር እየተፈጸመባት ማለት ነው፣ እስካሁን ድረስ ማለት ነው። አቤል ደግሞ በጣም በቃ የመጨረሻ ተስፋ የመቁረጥ የመጨረሻ እንትን ላይ ደርሷል ማለት ነው። አይታችኋል። በጣም እየተንከባለለ ነበር በአዋራ በቃ አያችሁ፣ ልቡ እንደዚህ ነው፣ ሁለት ቦታ ሆኗል ማለት ነው። የአቤል ማለት ነው። ምክንያቱም አቤል በጣም የምወዳት በጣም የሚያፈቅራት ናት ዜማዬ ማለት ነው። ገና እንትናቸውን ገና ለገና ፍቅራቸውን ተገላልጸው ሳይጨርሱ እያለ ይህንን ማድረግ በጣም ነው እንትን የሚለው ማለት ነው፣ የሚከፋው ማለት ነው። እውነት ምክንያቱም ወዳጅ መስሎ ጠላት መቼም ወዳጃችሁ ነው ለእናንታችሁ በዚህን ጊዜ ጠላት ማለት ወዳጄ ነው ብላችሁ የሚታምኑት ሰው ነው። ዛሬ ለእናንታችሁ ደግሞ መልሶ ጉድጓድ እየቆፈረ የሚገኘው ማለት ነው። ምክንያቱም በዛሬ ጊዜ የሚታመን ሰው በጭራሽ ስለሌለ ማለት ነው። የሚታመን ሰው በጭራሽ የለውም ማለት ነው። ምክንያቱም ወዳጅ መስሎ ጠላት ይባላል። ያ ምንድን ነው? አሁን ዜማዬ መምጣት አለባት። ፍትህ ለዜማ በሉ። እውነቴን ነው የምላችሁ። ምንድን ነው ምንሼ ናችሁ እናንታችሁ እንደዚህ የምታደርጉት ማለት ነው? እንዴት አይበቃም እንዴ? ኧረ ጉድ እኮ ነው። ዜምዬ እንዴት ቤተሰብሽ አናፈቁሽም እንዴ? እናንታችሁ ያው ድራማ ነው እየሰራችሁ ያለ። እንዴት ሁኔታ አድርጋችሁ እንደ እውነተኛ ነገር አድርጋችሁ አቆያችሁን ማለት ነው። እና እላችኋለሁ ቤተሰብ እና ምን ትላላችሁ? በጣም ያሳዘነችኝ ማለት ነው። በጣም በጣም ነው ያሳዘነችው። ደግሞ ይህንም ሶስት ቪዲዮ በቃ እያየን እያየን ነው ነበረ ቶሎ ቶሎ ይለቅቁልኝ በማለት ማለት ነው። ግን እነሱ ደግሞ ለኦዲየንስም ቦታ የላቸውም መሰለኝ። ይኸው 4 ቀን 5 ቀን እየደረሱ ነው። አንዴ ሳምንትም ሳይለቁ ማለት ነው። ምክንያቱም እኛ የምንፈልገው ዜማዬ በምን ሁኔታ እንዳለች በአሁኑ ጊዜ ማለት ነው። በምን ሁኔታ እንዳለች የት እንዳለች የሚታወቅ ነገር የለም። ያን ቀን ይኸው ታፍና እንትን አለች እንጂ ከዛ በኋላ የለም፣ ድምጿ ጠፍቷል። ስለዚህ ይህንን ነገር አምጥታችሁ ማሳወቅ አለባችሁ። ምክንያቱም ይሄ ነገር እናንታችሁ በእንትን ብላችሁ ብትሰሩ audience ም አንዳንድ ያስቡበት ማለት ነው። Audience እኮ በጣም ይጨነቃል።
እና ውዶችዬ በጣም ነው የሚከፋው ማለት ነው። እንደዚህ ወዳጅ ሆኖ ወዳጅ መልሶ ጠላት በሚሆንበት ዘመን ላይ ነው ያለነው። ለምንድን ነው ያ እየተካሄደ ያለው ማለት ነው። ስለዚህ እናንተ ድራማ ስለምትሰሩ እኛን ለምን audience ም ክብር ይኖራችሁ ማለት ነው። የ audience ክብር ይኖራችሁ። ዜማዬ ደግሞ በምን ሁኔታ እንዳለች ማሳወቅ አለባችሁ ማለት ነው። ይበቃችኋል እኮ። ስለዚህ አንዳንዴ ለ audience ም አስቡበት ማለት ነው። Audience አስቦ ጨንቆ ተጨንቆ ነው እንትን የሚያደርገው ማለት ነው። ስለዚህ ዜማዬን ማምጣት አለባችሁ። እስካሁን ድረስ ይበቃል። Audience የት ናት የት ናት እያለ ስንቶቻችን ነው search አድርጎ እያዩ ያሉት? ያ ምንድነው? የእናንታችሁ ፍቅር ስላላቸው ነው። እና audience ም አንዳንዴ አስቡበት ለ audience ማለት ነው። Audience አንድ ነገር ከወደደ ነው የሚከታተል እንጂ ካልወደደ አይከታተልም። ለምን ብሎ ይከታተላል? እና በጣም ነው የሚከብደው ማለት ነው። የእውነት አሁን ዜማን አምጡ ነው የምላችሁ እኔ አምጡ፣ ባጭሩ እሷን አምጡልና ይበቃችኋል። በቃ ይሄን ያክል ታግታለች። አሁን እስካሁን ድረስ ተሰቃይታለች። በሴትነቷ ብዙ ነገር አላት ሴት ልጅ ምንም በጠንካራ ብትሆን ለወንድ ልጅ አታሸንፍም ማለት ነው። ምንም ቢሆን ማለት ነው። አሁን አቤልም ያው ያየነው እድሏም ደግሞ ያን ተንከሲስን በፍቅር እየያዘች ሆና ነገራቸውን ለማጣራት ነው እሷም ጥረት እያደረገች ያለችው እና እሷም ነገሩ እንድቀር እንደዚህ ሊሆን ማለት ነው። እንደዚህ መሆን የለበትም ማለት ነው። ግን ናታ ምን እንትን ሊብለ ነው አሁን እንደዚህ የሚያደርገው ማለት ነው። ግን አንድ ሰው ባደረገው ጥፋቱ ላይ ሁሌም ሲጸጸት ሁሌም ያ ሰው ያው ባያውቀውም ባያየው ማታያታችሁ ውስጣችሁ ሰላምን የሚያገኝ ነገር ማድረግ የመሰለ ነገር አልነበረም። ግን እኛ በጣም አንድን ሰው ስለሚወዱ ነው ሁሌም ገብተን የ audience እንትኑ ስሙ ምንድን ነው? ግን አሁን ደግሞ ይበቃታል ማለት ነው። ዜምዬ ይበቃሻል አሁን ወደ እንደ በፊቱ መተሽ ቪዲዮ ብትሰርልን ደስ ይለናል ማለት ነው። የተሻለውም ማለት ነው እና አቤል ደግሞ ሰብር ማድረግ ነው። ትዕግስት አድርጉ ማለት ነው። እንደዚህ ራስን ስታ ነገ ደግሞ ብታገኛት ብትመጣ አንተ ራስን አግኝተህ ስታይ በጣም ነው የሚያሳዝነው። የእውነቴን ነው የምላችሁ። እሷ ባላሰበችው ሰዓት ነው ይሄ ነገር የተከሰተው። በትምህርት ቤት ወጥታ እንትን እያለች ማለት ነው። ግን ጥሩ አይደለም። ናፈከኝ እያለች ሰውን በናፍኮት እንደዚህ ማድረግ ለምን ያስፈልጋል? እና እላችኋለሁ ውድ ቤተሰቦቼ አሁንም ዛሬም ይሁን ፊቲ በዜማዬ ዜማዬ ትምጣ ትምጣ፣ ይበቃናል። ምንድን ነው ሁሌ መዝጋት መዝጋት መዘጋት መዘጋት? አረ እኛም ስንሳለን ውድ ቤተሰቦቼ የምወዳችሁ የማከብራችሁ ቤቴን like እና share አድርጉ። አቤልም ደግሞ እንደዚህ እየተሰቃየ ነው የሚገኘው ባልሰራው ነገር። አንዳንዴ ሳታስቡ የሚደረግ ነገር በጣም ዋጋ ያስከፍላል። በጣም ነው የሚያሳዝነው ውዶችዬ። ስለዚህ ዜማዬ ትምጣ የምትሉት በ like በ share በ subscribe እየገባችሁ አበረታቱኝ። እኔ እህታችሁ ነኝ እላለሁ። ቤተሰብ ዜምዬ በጣም ነው እና በጣም ያሳዝናል ማለት ነው። ቤተሰብ like እያረጋችሁ share እያረጋችሁ ቤተሰብ በመሆናችሁን አመሰግናለሁ። ምክንያቱም ሰው ልጅ ሰው ሆኖ ማይቸገር የለም። ሁሉም ነገር የጧት ጤዛ ነው ለሰው ልጅ። እና በጣም ይከብዳል። ያላሰበችው ነገር ሲፈጠር ይከብዳል። እና ሰላማችሁን ያብዛልኝ። አሁንም ቢሆን ነገም ቢሆን ዜማዬ ትምጣ ነው የምለው እኔ። ትምጣ ይበቃል። ያዳውን ሁሉንም ነገር ያውቃል፣ ያሳያል ግን እና በጣም ይከብዳል ማለት ነው። እሷን እሱም የት እንደፈለጋት አላቅም። እዛ ነው ሁሌም እዛ ቤት ነው አለች። ወይ ዜሚ ካንቺ አለች ወይ? እና ኢንሻአላህ ያስያና በተስፋ ላይ አሁኑ ቪዲዮ ላይ ትመጣለች ብዬ ተስፋ አለኝ ማለት ነው። ዜማዬ ለምን እንደሆነ አላቅም እንደዚህ የሚያስቃዩዋት። እና ሰላማችሁን ያብዛልኝ፣ ደስታን ፍቅርን አብዝቼ ተመኘሁላችሁ። እላችኋለሁ። ውድ ቤተሰቦች የምወዳችሁ የማከብራችሁ like share እያረጋችሁ ቤተሰብ ሁኑ። እና ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን ኢትዮጵያ እያልኩ በዚህ እቋጫለሁ። እናንታችሁ share like እያረጋችሁ ሁሌም ቤተሰብ መሆናችሁን አትርሱ። አንድነታችሁን አትርሱ እላችኋለሁ። ቤተሰብ ሰላማችሁን ያብዛልኝ። Like እና share እንዳይረሳ አበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።